ያንን ሁሉ ህዝብ እንዲሞት እንዲያልቅ ያደረገውን ጦርነት የቆሰቆሰውን የምርጫ ጉዳይ ተሳስቼ ነበር አለ ህወሓት። 4 ኪሎ እንገባለን፣ አዲስ አበባ እንገባለን የምትለው ነገር የሰውን ልብ እንደምታሞቅ ገብቷቸዋል ማለት ነው። ያ ሁሉ ዳያስፖራ ያንን ሁሉ ገንዘብ እያዋጣ እዚህ ያደረሳቸው እነዚህ ሰዎች አሁን ከሻዕቢያና ከግብፅ ጋር ሆነው ኢትዮጵያን ለመውጋት የሚያስችል ጦርነት ለመክፈት እየሰሩ ነው ያሉት፣ ኤርትራ ነው ያሉት ነው ያለችው። Really ስለ አማራው ህዝብ እየሰሩ ነው? ለአማራው ህዝብ እየሰሩ ቢሆን ኖሮ እንደዚህ በጦርነት ሲጎዳ እያዩ ያዝ በለው የሚል መረጃ አይሰሩም ነበር። እውነቱን ለመናገር ዛሬ ስልጣን ላይ ያሉ ሰዎች ነገ በሰላማዊ መንገድ ስልጣን እንዳይለቁ ከሚያደርጋቸው ነገር መካከል አንዱ ነገ በሰላም ላልኖር እችላለሁ የሚል ስጋት ነው። በጦርነት ምክንያት እግራቸው ተጎድቶ በክራንች የሚሄዱ፣ በክራንች ሰልፍ የሚወጡ፣ ሰላማዊ ሰልፍ አግባብ ነገር አልተደረገልንም ብለው በክራንች ሰላማዊ ሰልፍ የሚወጡ ሰዎች አሉ። አሁን right now ኢትዮጵያ ውስጥ እስከ መቼ ይሄ ይቀጥላል? ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? በሐመር ሚዲያ የተዘጋጀ የሚቀርብላችሁን የሐመር እይታ እየተከታተላችሁ ነው። ዛሬም እንደተለመደው የተለያዩ ቪዲዮዎችን ይዘን ቀርበናል። በእነዚህ ቪዲዮዎች ላይ ሊነሱ የሚገባቸውን ጉዳዮች እያነሳሳን ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አምሃ ደገፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር ትቆዩ ዘንድ የአክብሮት ግብዣችን ነው። የዛሬ ፕሮግራማችን የሚያተኩረው አንዲት ሴት ከግንቦት ሰባት ጀርባ የነበሩ ሰዎችን አንዳንድ ምስጢሮች አውጥታለች። ከነ ፕሮፌሰር ብርሃኑ ነጋ፣ ከነ አንዳርጋቸው ጽጌ፣ ከነ ነአምን ዘለቀ፣ ከነ መሳይ መኮንን፣ ኤርሚያስ ለገሰ ጀርባ ያሉ አንዳንድ እውነታዎችን አጋልጣለች። እነዚህን ነገሮች ከሞላ ጎደል ዛሬ የምንዳስስበት ፕሮግራም ይሆናል። መነሻ እንዲሆነን መግቢያ እንዲሆነን ግን እና ይህንንም ቪዲዮ ለመስራት መነሻ እንዲሆነን ያስቻለን ኤርሚያስ ለገሰ የተናገረው ንግግር ነው። ኤርሚያስ ለገሰ ከሰሞኑ መንግስት እያወጣቸው ካሉ አዋጆች ውስጥ አንዱን መርጦ የፋኖ አዋጅ ብሎ ሰይሞታል። ቪዲዮ ነጋብዛችኋለሁ፣ ታዩታላችሁ። የፋኖ አዋጅ ብሎ ከሰየመው በኋላ በዚህ አዋጅ መሰረትነት መንግስት ምን ማድረግ ፈልጓል የሚለውን ሲያብራራ ሲተነትን ነበር። እዛ ላይ የተጠቀመው አንድ ቃል ምንድን ነው? የገንዘብ ምንጩን ለማድረቅ ነው። ያን የገንዘብ ምንጭ ማድረቅ ከተቻለ እንቅስቃሴውን ማዳከም ይቻላል፣ even ሚዲያዎቹንም ማዳከም ይቻላል የሚል አገላለጽ ተጠቅመዋል። ሚዲያዎቹን ማዳከም ማለት የገንዘብ ምንጫቸውን ማድረቅ ማለት ከሆነ ገንዘብ ፈንድ የሚያደርግህ አካል ሚዲያውን መቆጣጠር ይችላል ማለት ነው ብሎም ደግሞ ያብራራል። እሱ ይሰራበት የነበረው ኢሳት በነማን ገንዘብ ይደገፍ እንደነበረ ይታወቃል። ስለዚህ በኤርሚያስ ቪዲዮ በኤርሚያስ ለገሰ ንግግር መነሻነት ወደዛ ዘመን የኢሳት ጉዶች መለስ ብለን የምናነሳሳቸው አንዳንድ ነገሮች ይኖራሉ ማለት ነው። ግን መነሻ እንዲሆነን ራሱ ኤርሚያስ ለገሰም ደግሞ አዋጁን ለምን የፋኖ አዋጅ ብሎ እንደሰየመውም ደግሞ ለመረዳት ይመቸን ዘንድ ኤርሚያስ የተናገረውን ንግግር በቅድሚያ ልጋብዛችሁና እንመለሳለን።
ሁሉ ቀዳዳዎች አሉ ማለት ነው። ስለዚህ በህግ እንቆጣጠረዋለን የሚል ብልጽግና አስቧል። የፋኖን አዋጅ ያወጣው ለዛ ነው። ጠለፋና jamming ቢልም ከጠለፋና ከ jamming ባሻገር ሄዶ ፋኖ ላይ የወጣ አዋጅ ነው። ስለዚህ እኔ ከዛሬ ጀምሮ የፋኖ አዋጅ ብየዋለሁ። እኔ እንደገባኝ ፖለቲካ ነው የምተነትነው። እኔ ይሄን ነገር የፋኖን እንቅስቃሴ እንዴት ነው መግታት ያለብኝ? አስቸኳይ ጊዜ አዋጅ አልቆብኛል። ስለዚህ ወደ አስቸኳይ ጊዜ አዋጅ መመለስ አልችልም። Okay፣ አስቸኳይ ጊዜ አዋጅ ካልተመለስኩ፣ በመደበኛ እንቅስቃሴ መግታት ካልቻልኩ ሌሎች አማራጮች ማምጣት አለብኝ። ምን? Okay፣ የእነዚህን አካላት የፋይናንስ ምንጭ ማድረቅ አለብኝ። የእነዚህን አካላት የድጋፍ ምንጭ ማድረቅ አለብኝ። እነዚህን አካላት የሚደግፉትን ሰዎች፣ ባለሀብቶች ንብረት መውረስ አለብኝ። ስለዚህ በህግ አስቀምጬ በዛ ህግ መሰረት በሚሄደው እንቅስቃሴ አደርቃቸዋለሁ ነው። ፋይናንሱን አደርቃለሁ፣ እወርሳለሁ። አንድ ነገር ደግሞ ልንገራችሁ፣ ፋይናንሱ ከደረቀ እንቅስቃሴ ይደርቃል።
ሚዲያ ብትወስዱ ሚዲያ ፋይናንስ ያደረገው አካል editorial ኡን ይወስናል ይባላል። በነገራችን ላይ የአንድ ሚዲያ ፋይናንስ ያደረገ ሰው ተነጻጻሪ ነፃነት አይኖረውም። Editorial ኡን እስከ መወሰን ይሄዳል። እኔ የነበርኩበት ኢሳት editorial ውሳኔው almost የግንቦት ሰባትና የሻዕቢያ ነበር አይደል? ይሄ fact ነው። ለምንድን ነው የግንቦት ሰባትና የ editorial የግንቦት ሰባትና የሻዕቢያ editorial concept ለምን ሆነ? ለምንድነው? እነ ፋሲል እኮ ግንቦት ሰባት ነው የነበረው። እሱ ነው editorial ኃላፊ የነበረው። So ለምንድን ነው? Because የፋይናንስ ምንጩ ከግንቦት ሰባትና ከሻዕቢያ ስለሚቀዳ የተወሰነ ከማህበረሰብ የሚሰበሰብ ነበር። ወይም ደግሞ ፋይናንሱ lead የሚያደርጉት እነሱ ስለሆነ ተሰብስቦ ወደ እነሱ ስለሚሄድ የ editorial content ኡን ይወስኑታል። ስለዚህ ፋይናንስ ብዙ ነገር ነው የሚወስነው ሚዲያው።
So ኤርሚያስ ለገሰ የተናገረው ንግግር ይሄ ነው። እንደው ወደ ዋናው ጉዳያችን ወደ ፋይናንሱና ሚዲያውን ወዳገናኘው የኢሳት፣ የሻዕቢያ፣ የግንቦት ሰባት ጉዳዮች ከመግባታችን በፊት ግን የፋኖ አዋጅ ብሎ ስላለው ነገር ትንሽ ነገር ማለት የሚገባን ይመስለኛል። እንግዲህ መግቢያችን ላይ እንዳልነው መንግስት ከሰሞኑ በጣም በርካታ አዋጆችን ነው እያጸደቀ ያለው። ረቂቅ አዋጆችን የሚኒስትሮች ምክር ቤት ያወጣል። ዚህን ወደ ህዝብ ተወካዮች ምክር ቤት ይመራል። የህዝብ ተወካዮች ምክር ቤት ሙሉ ለሙሉ ማለት በሚቻል ደረጃ የብልጽግና አባላት ስለሆኑ አይጸድቅም ተብሎ አይጠበቅም። ሲሆንም እያየን ነው፣ የሚጸድቁ አዋጆች አሉ። እና ምን አስቧል መንግስት የሚል ነገር እንድትጠራጠሩም ያደርጓቸዋል። አንዳንዶቹ አዋጆች ደግሞ ሰፊ ጥያቄዎችም ጭምር የሚነሳባቸው አዋጆች ናቸው። ለምሳሌ የበዓላትን የሚደነግግ አዋጅ ወጥቶ ነበረ። ከዚህ ጋር ተያይዞ የሚነሱ ጥያቄዎች አሉ። የሃይማኖት በዓላትን ያልተወሰነልንም፣ ለምሳሌ የፕሮቴስታንት እምነት ተቋማት ጥያቄ፣ እንደውም የህዝብ ተወካዮች ምክር ቤት አንዱ አባል የመጽሐፍ ቅዱስ ቃል ጠቅሰው ስብከቱላ ነበረ የሚመስለው ንግግራቸው፣ የመጽሐፍ ቅዱስ ቃል ጠቅሰው ምናምን የበዓለ መንፈስ ቅዱስ የጴንጤቆስጤን የፕሮቴስታንቶች በዓል እንዲሆን እንዲፈቀድ እስከ መጠየቅም ሁሉ ደርሰው ነበረ። የጥምቀት ሰሞን ከሚከበሩ በዓላት መካከል አንዱ ከተራ፣ ቃና ዘገሊላ እየተባሉ 3 ቀናት እንደዚህ እንደሚከበሩ ይታወቃል። ግን ካላንደር የሚዘጋው የጥምቀት ዕለት ጥር 11 ብቻ እንደሆነ ይታወቃል። ግን ከዛ በፊት ያሉትም ከዋዜማና ማግስቱም ጭምር ዝግ በዓላት እንዲሆኑ የሚጠይቁ ደግሞ አባቶችም ነበሩ። እንደነዚህ አይነት ጥያቄዎች የሚነሳበት የሃይማኖት በዓላት አከባበር፣ ከዛ ውጭ የግንቦት 20ም ጉዳይ ደግሞ እስካሁን እንደውም ከህግ ውጭ ይከበር ነበረ። ካላንደር ሳይዘጋው ግን በተለምዶ by default ዝግ እየሆነ ይከበር ነበረ። አሁን ግን ዘሎታል። አሁን የጸደቀው አዋጅ ዘሎታል። ከግንቦት 20 ጋርም በተያያዘ ብዙ ጥያቄዎችም እየተነሱበት ያለ አዋጅ ጸድቋል። ስለዚህ ከሰሞኑ ብዙ አዋጆች እየጸደቁ ነው ማለት ነው። በመንግስት በኩል ምን አስቧል? እነዚህን አዋጆች በተከታታይ እያጸደቀ ያለው ቁጥጥሮች፣ በጣም ጠበቅ ያሉ ቁጥጥሮችን ለማድረግ እያሰበ እንዳለ መንግስት ያስታውቃል። እና የሚያጸድቃቸው አዋጆች ያንን የሚነግሩ ናቸው። ከግንቦት 20 በዓል መዘለል ጋር ግን በተያያዘ የህወሓትና የመንግስት የፌዴራሉ መንግስት ግንኙነት አሁን እንዴት ያለ መልክ አለው የሚለውን ጉዳይ መለስ ብለን እንድንፈትሽ የሚያስገድዱ ናቸው። እንደምታውቁት የህወሓት አሁን ህጋዊ ፓርቲ ለመሆን የቀረው ነገር የለም። ምንድነው በሚኒስትሮች ምክር ቤት ጸድቆ ረቂቅ አዋጅ ተደርጎ በህዝብ ተወካዮች ምክር ቤት የጸደቀው የፖለቲካ ፓርቲዎች አዲስ የምዝገባ አዋጅ ህጋዊ ፓርቲ እንዲሆን ይፈቅድለታል። ህወሓትን ካለፈ ስህተቱ ከተማረ፣ ይቅርታ ከጠየቀ በ15 ቀን ጊዜ ውስጥ ህጋዊ እውቅና እንዲሰጠው ስለሚል አዋጁ ያንን ይፈቅድለታል። እና ከዚህ ጋር ተያይዞ ለዛ ጦርነት፣ ብዙ ህዝብ ላጣንበት ጦርነት፣ በእውነት በኢትዮጵያ ታሪክ እንደ ጥቁር ጠባሳ ከሚነሱ ታሪኮች መካከል አንደኛው የሆነው ያ ጦርነት፣ ህወሓትና የፌዴራል መንግስቱ ያደረጉት ጦርነት እንዲነሳ፣ እንዲቆሰቆስ፣ እንዲጀመር ካስቻሏቸው ጉዳዮች መካከል አንዱ ምናልባትም ዋነኛው የምርጫ ጉዳይ እንደሆነ እናስታውሳለን። እዚህ ፌዴራል መንግስቱ መቀመጫውን አዲስ አበባ ያደረገው ፌዴራል መንግስቱና የምርጫ ቦርድ፣ ያኔ ሰብሳቢዋ ብርቱካን ሚደቅሳ ነበሩ። በኮሮና ምክንያት ምርጫው እንዲተላለፍ እንዳደረጉ እናስታውሳለን። 2012 ላይ ነው አይደል ካልተሳሳትኩ፣ እንዲተላለፍ እንዳደረጉ እናስታውሳለን። ያ ምርጫው ይራዘም የሚለው ጥያቄ ብዙ chaos ፈጥሮ ነበረ።
መስከረም 30 በኋላ ህጋዊነት የላችሁም የሚል የጀዋር መሐመድና የአቶ ልደቱ አያሌው ድምፅ የመጣው ምርጫው ይተላለፍ ከተባለ በኋላ ነው። ከዛ ከህወሓት ጋር ደግሞ ምርጫው ይተላለፍ አይተላለፍ የሚል እሰጥ አገባ ውስጥ የተገባው ምርጫው ይተላለፍ ከተባለ በኋላ ነው እና በጣም ብዙ ሲደሰኩርበት የነበረው ምርጫ ነበር። እንደምታስታውሱት ህወሓት በዓለም አቀፍ ደረጃ ዴሞክራሲያዊ የተባለ፣ የራሳችንን መብት በራሳችን ማድረግ እንደምንችል ያስመሰከርንበት፣ የህዝባችንን ነፃነት ያስመሰከርንበት ነው ብሎ በጣም ሲመጻደቅበት የነበረው ምርጫ እንደነበረ ታውቃላችሁ። ያንን ምርጫ ባደረገ ማግስት ችግሮች በጣም ተባብሰው ሄዶ ሄዶ መጨረሻ ላይ ለዛ ለጦርነት እንደዳረገ እናስታውሳለን። 2013 ላይ ጥቅምት ወር ላይ ለተጀመረው ጦርነት አሁን ያንን ምርጫ ማድረጌ ስህተት ነበረ፣ ይቅርታ ብሎ የተማጽኖ ደብዳቤ ለምርጫ ቦርድ አስገባ ህወሓት። በቃ ማለት መንግስት ሰሞኑን ካወጣቸው አዋጆች መካከል አንዱ ህወሓት ህጋዊ እንዲሆን የሚያስችለው ነው ብለናል። እሱንም ለማድረግ process ጀምሯል። በዚህ መሀል የሰማነው በጣም ትንግርታዊ ነገር ግን ያን ሁሉ chaos የፈጠረው ምርጫ እና ህወሓት እንደዛ ሲመጻደቅበት የነበረው ለነፃነታችን አንዱ ማሳያ ነው ሲል የነበረውን ምርጫ ስህተት ነበራል፣ ይቅርታ ጠየቀ። አይገርማችሁ? ያ ሁሉ ሰው እንዲሞት እኮ ምክንያት የሆነ ነው። ጦርነቱ እንዲፈጠር ምክንያት ነበረ ምርጫው ካልን ያ ሁሉ ሰው በቁጥር ይጣላል እንጂ በጣም በርካታ ቁጥር ነው። አንዳንዶቹ በመቶ ሺዎች ይቆጥራሉ፣ ሌሎቹ በሚሊየን ደረጃ ይቆጥራሉ። ወደድንም ጠላንም ግን እልፍ የሚባል ህዝብ ሞቷል በዚህ ጦርነት ከሁሉም ወገን። ያ ሁሉ ህዝብ ሞቶ ንብረት ወድሞ፣ ንብረቱን እንደው ከሰው ነፍስ ጋር ማወዳደር ስለማንችል ነገ ከነገ ወዲያም ብርቱዎች ከሆንን ሰርተን እናመጣዋለን ብለን ካሰብን እንደው እሱን tolerate እናድርገው እንኳን ብንል ሊመለስ የማይችል የሰው ህይወት ተቀጥፏል። ህፃናት ሞተዋል፣ ወጣቶች አልቀዋል በሚባል ደረጃ ነው የሞቱት። ለአዛውንቱ ሁሉ ያልተመለሰ ጦርነት ነበረ። ከሊቅ እስከ ደቂቅ ነበረ ጦርነቱ ላይ የተሳተፈው። የጦርነቱ ሰሞን አንዳንድ ፎቶዎችን እናይ ነበረ። ህፃናት ሁሉ ገና ከትምህርት ገበታቸው ተነስተው ለጦርነት መግባታቸው ብዙ የሚያነጋግርላቸው ህፃናት ጭምር ጦርነቱ ላይ ይሳተፉ ነበረ። በጣም እድሜያቸው የገፉ አዛውንቶች ሁሉ ጦርነቱ ላይ ይሳተፉ ነበረ። ያንን ሁሉ ህዝብ እንዲሞት እንዲያልቅ ያደረገውን ጦርነት የቆሰቆሰውን የምርጫ ጉዳይ ተሳስቼ ነበር አለ ህወሓት። በቃ በሰው ህይወት ነው የሚቆምሩት ፖለቲከኞቻችን ሲባል አንድም ከዚህ ከዚህ አንጻር ነው። ያ ሁሉ ሰው ሞቶ ያ ሁሉ ሰው አሁን ነፍሱ አይመለስም እኮ፣ በቃ አይተካም። የሰው ልጅ ነፍስ እንደዚህ ነው አይደለ? የምንተካው ነገር አይደለም። በቃ አልፏል። አንዴ ያንን ሁሉ ሞት እንዲመጣ ያደረገውን ጦርነት መነሻ ሰበቡ የሆነውን ምርጫውን ተሳስቼ ነበር ቀለል አድርጎ ማለት ነው። በቃ ምንም እንዳልተፈጠረ ነገር፣ ከዚህ በፊት የሆነ የተደረገ ነገር እንዳልነበረ ነገር ቀለል አድርጎ ተሳስቼ ነበር አለ። ይቅርታ ጠየቀ ህወሓት። ለሞቱት ሰዎች ቤተሰቦች ይሄ ይቅርታ ይዋጥላቸው ይሆን? ታስታውሳላችሁ፣ መርዶ ሲነገር ከአንድ ቤት አምስት ሰዎች ይሞቱ ነበረ። ወንድማማቾች፣ አጎትና የወንድም ልጆች እንደዚህ። ይህንን እየሰሙ እናቶች፣ ይህንን እየሰሙ እህቶች ራሳቸውን ይስቱ ሆስፒታል ይገቡ ነበረ። እንዴት አይነት አንጀት የሚበላ ሁኔታ ውስጥ እንደነበሩ ታስታውሳላችሁ። መርዶ ይነገር የነበረ ጊዜ የሀዘን አዋጅ ታውጆ ለእነዚህ ሰዎች ይሄ ይቅርታ እንዴት ነው የሚሰማቸው? ጥፋተኞች ነን፣ ይህን ማድረግ አልነበረብንም ብለው ለራሳቸው ጥቅም ሲሉ፣ ለስልጣናቸው ሲሉ፣ ለፓርቲያቸው ህጋዊ ቅቡልነት ሲሉ ይቅርታ ጠየቁ። ሰው ስለሞተባቸው አይደለም፣ ጦርነት ስለፈጠሩ አይደለም፣ የሀገር ኢኮኖሚ ስላደከሙ አይደለም፣ መከላከያን በሌሊት ስላጠቁ እና ስላዋረዱ እኮ አይደለም። ለፓርቲያቸው ህጋዊ ቅቡልነት ሲሉ፣ ለስልጣናቸው ሲሉ ይቅርታ ጠየቁ። እነዛ ነፍሳቸውን ያጡ ሰዎች እና ነፍሳቸውን ያጡ ሰዎች ቤተሰቦች ምን ይሰማቸው ይሆን? በጣም በሚያሳዝን ሁኔታ እንደነዚህ አይነት አዋጆች እንግዲህ እየጸደቁ ነው አሁን በኢትዮጵያ መንግስት። ከነዚህ አዋጆች መካከል አንዱ ሰሞኑን ለህዝብ ተወካዮች ምክር ቤት የተመራው እና ቅድም ኤርሚያስ ለገሰ የፋኖ አዋጅ ብሎ ያለው ምንድን ነው? ጠለፋን፣ የስልክ ንግግር ጠለፋን የሚያካትት፣ አንዳንድ ለአስፈጻሚው አካል የተለጠጠ ስልጣን የሚሰጡ አዋጆች፣ ረቂቅ አዋጆች ናቸው እንግዲህ እንዲጸድቁ ወደ ሕዝብ ተወካዮች ምክር ቤት የተመሩት። ቅድም እንዳልናችሁ ወደ ሕዝብ ተወካዮች ምክር ቤት ከተመራ አይቀር ደግሞ ያለመጽደቅ chance የለውም። በአብዛኛው የመንግስት የመሰረተው ፓርቲ አባላት ስለሆኑ ሕዝብ ተወካዮች ምክር ቤት ውስጥ ያሉት፣ ስለዚህ ይጸድቃል ተብሎ ነው የሚጠበቀውና ይሄ አዋጅ የአስቸኳይ ጊዜ አዋጁ ስላለቀ፣ የኤርሚያስ አባባል የአስቸኳይ ጊዜ አዋጁ ስላለቀ እና አሁን አስቸኳይ ጊዜ አዋጅ ማወጁ መደንገጉ ለ publicity ስለማይጠቅመው ለመንግስት እሱን ስላልፈለገው በሌላ አማራጭ የፋኖን እንቅስቃሴ መገደብ ፈልጓል ነው ትልቁ የኤርሚያስ ትንታኔ። ይህንን ማድረግ ያስፈለገው በህግ ለመቆጣጠር ነው ፋኖ፣ ለዛ ነው የፋኖ አዋጅ ነው ያልኩት ይላል። ስለዚህ በህግ መቆጣጠር ይቻላል ብሎ ያምናል ማለት ነው መንግስት ፋኖን። ከዛ ውጪ የፋይናንስ ምንጫቸውን ለማድረቅ ይህንን ማድረግ ያስፈለገው ምክንያቱም የፋይናንስ ምንጩ ከደረቀ እንቅስቃሴያቸውን ያቆማሉ። ፋይናንስ የሌለው ፋይናንስ የማይደረግ እንቅስቃሴ እንደሚኮላሽ ይታወቃል። ከዛ ውጪ የፋይናንሱን መቆጣጠር ከተቻለ ሚዲያዎቻቸውን ጭምር መቆጣጠር ይቻላል። ስለዚህ ይሄ ህግ የሚወጣው jamming የሚሆን ስልክ ጠልፎ ደግሞ ስለላ ማድረግም ይሁን እና ደግሞ በጣም አነጋጋሪ የነበረው አንዱ አዋጅ በነገራችን ላይ ሰዎች ከኢትዮጵያ እንዳይወጡ የሚከለከሉት በፍርድ ቤት ትዕዛዝ ብቻ ነበረ። ያንን ትዕዛዝ share የሚያደርግ ለሌሎች አካላት ለኢሚግሬሽን አካባቢ ለሚሰሩ ወይ ደግሞ እዚህ ከኢትዮጵያ ለመውጣት ስትሞክሩ ያንን ጉዳይ process በሚያደርጉ ባለስልጣናት አካባቢ የፍርድ ቤቱን ስልጣን share እንዲያደርጉ የሚያስችላቸው ህግም ደግሞ እየጸደቀ ነው። አንደኛው በጣም አነጋጋሪ የነበረው ህግ እሱ ነው እና እነዚህን ሁሉ ህጎች ማርቀቅ ያስፈለገው ፋኖን ለመቆጣጠር ነው። ፋኖን በህግ ለመቆጣጠር፣ ፋኖን ከፋይናንስ አንጻር ለማዳከም በሚል ነው። ለዛ ብሎ ነው እንግዲህ ኤርሚያስ ለገሰ አዋጁን የፋኖ አዋጅ ብሎ የሰየመው። ይህንን ካልን ይሄ የፋኖ አዋጅ ተብሎ ኤርሚያስ ለገሰ የሰየመው አዋጅ የፋይናንስ ምንጮችን ለመቆጣጠርም ያመቻል ነው የሚለው ኤርሚያስ። እና የፋይናንስ ምንጮችን ከተቆጣጠራችሁ እንቅስቃሴያቸውን መገደብ ይቻላል። Even ሚዲያዎችንም መቆጣጠር ይቻላል። ለምን? አንድን ሚዲያ ፋይናንስ የሚያደርገው አካል editorial policy ውን ራሱ shape የማድረግ አቅም አለው። አንተ ገንዘብህን ሰጥተህ ዞር በልልኝ፣ editorial ኡን እኔ በፈለግኩት መንገድ አስኬዳለሁ ማለት አትችልም። ገንዘብ ፈንድ ያደርግሃል። ከዛ በዛ ልክ ይሰፋል የሚዲያው የተቋሙ editorial policy በዛ ልክ ይሰፋል የሚል ነገር ነው ያለው። ይሄንን ደግሞ ሲያስረዳ ምን ጠቀሰ? እኔ የነበርኩበት ኢሳት አለ። እኔ የነበርኩበት ኢሳት የግንቦት ሰባትና የሻዕቢያን editorial ነበር የሚያስፈጽመው ብሎ ቃል በቃል ተናግሯል። ይህንን ነው አሁን አንዲት ማናት የምትባል ኮከብ ታደሰ የምትባል ሴት በዝርዝር ያጋለጠችው ሚስጥር አሁን ኤርሚያስ ከተናገረው ነገር ጋር የሚያያዝ ነው። ኤርሚያስ ደግመን የምናነሳው ነገር ኤርሚያስ ምን አለ? እኔ የነበርኩበት ኢሳት አለ የግንቦት ሰባትና የሻዕቢያን editorial concept የያዘ ተቋም ነበረ የሚል ንግግር በደፈናው ተናግሯል። ይህንን አሁን ዘርዘር አድርጎ ለማየት እንዲመቸን እቺ ኮከብ ታደሰ የተባለች ሴት የተናገረችውን ነገር ማንሳት እንችላለን። እንደውም ስለ ኢሳት ውስጥ ስለነበረው ሁኔታ ስትናገር የግንቦት ሰባትና የሻዕቢያ እጅ ምን ያህል ረጅም እንደነበረ እዛ ሁኔታ ላይ ስትናገር መሳይ ይሰራቸው የነበሩትን የውሸት ዜናዎች ሁሉ በመጥቀስ ነበር ይህንን ነገር ስትናገር የነበረው። እስኪ መጀመሪያ እቺ እያልናት ያለችው ግለሰብ ምንድን ነው ያለችው የሚለውን ነገር መጀመሪያ በጥቂቱ ሰምተን እንመለስና ከዛ ጀርባ ያሉትን ጉዳዮች ደግሞ ዘርዘር አድርገን እንመለከታለን ማለት ነው።
በተለይ መሳይ እየሄደ የሆነ የ Photoshop እየሰሩ፣ የሆነ ቪዲዮ trick እየሰሩ፣ ልክ ብዙ ወታደር እንዳለ አንዴ በቃ interview እያደረገ፣ አንዴ የሆነ ብዙ ወታደር እየተከተለው መሀላቸው ሆኖ በቃ በየጫካው ሲጨፍሩ ምናምን ነገር የምናየው ቪዲዮ አለ ነበር ማለት ነው። እንግዲህ አሁንም ዛሬ መሳይ እንዴት እንደሚዋሽ ትሰሙታላችሁ። Interview አደረግኩ እያለ አንዴ ከጎንደር አንዴ የሚለው ውሸት ውሸት ነው። ያን ጊዜም ጎንደር ላይ እንዲህ ያደረገ የኛ ጦር እያሉ ያወሩ ነበረ። በጎንደር በኩል የግንቦት አርበኞች የአርበኞች ግንቦት ሰባት ሰራዊቶች ገብተው እንደዚህ ደምስሰው እንደዚህ አድርገው በዚህ ወጥቶ በዚህ ወርዶ እያሉ የሚዋሹት ውሸት ነበር። ግን ውሸት ነበር። ያን ጊዜ ምንም ነገር አድርገው አያውቁም። በኋላ ከአንድ አቶ አንዳርጋቸው ከሚናገረው፣ እውነቱን ከሚናገረው ከሱ ራሱ interview ትሰማላችሁ። እዚህ ላይ አደርግላችኋለሁ ከዚህ ቀጥሎና ታዳምጡታላችሁ። እና አሁንም ያንኑ ነገር ነው፣ በቃ the same thing የሚደግሙት ያሉት ያንኑ በፊት ያደርጉት የነበረው፣ በፊት ያወሩት የነበረው፣ በፊት ይዋሹት የነበረው ዛሬም እየዋሹ ስሰማ እንደው እነኝህ ሰዎች ግን ማፈሪያ የላቸውም እንዴ? ምንድን ነው ሀሳባቸው? እንደዛስ እያደረጉ የሰውን ልጅ ማስጨረስና ሕዝብን እንደዚህ እንዳይረጋጋና በሰላም እንዳይኖር ውጤት ለሌለውና ዓላማ ለሌለው ነገር እንዲህ የሚያደርጉት ብዬ በጣም ሁል ጊዜ እንዴት ቢያስቡ ነው ብዬ በጣም አዝናለሁ።
እንግዲህ እቺ ሰው ማናት የሚል ጥያቄ መነሳቱ አይቀርም። እነዚህን መረጃዎች የምታጋልጠው ማን ብትሆን ነው? የት ነበረች? ከየት የመጣች ናት? የሚሉ ጥያቄዎች መነሳታቸው አይቀርም። ቅድም ለመጥቀስ እንደሞከርኩት ስሟ ኮከብ ታደሰ ይባላል። የግንቦት ሰባትና ኢሳት ገንዘብ ሰብሳቢ ሆና ትሰራ ነበር። ግንቦት ሰባት፣ አርበኞች ግንቦት ሰባት የሚባለው በነ ፕሮፌሰር ብርሃኑ ነጋና በነ አቶ አንዳርጋቸው ጽጌ ይመራ የነበረው ድርጅት የሰላማዊ ትግል በቃኝ ብሎ ህወሓት መራሹን መንግስት በትጥቅ ትግል ካልሆነ ማስወገድ አይቻልም የሚል ድምዳሜ ላይ በመድረስ ኤርትራ በረሃ መግባቱ ይታወቃል። ያኔ ከለውጡ በፊት ማለት ነው። እና ኢሳት ደግሞ የዚህ ልሳን በመሆን አሜሪካ ላይ መሰረቱን አድርጎ ትግሉን ያቀጣጥል የነበረ የቴሌቪዥን ተቋም እንደሆነ ይታወቃል። ለእነዚህ ለሁለቱ አካላት የገንዘብ አሰባሳቢ ሆና ትሰራ ነበረ ኮከብ ታደሰ። በቪዲዮ ላይ የተለያዩ መረጃዎችን ታሳያለች። ከነ ማን ጋር ትሰራ እንደነበረ ፎቶዎች ታሳይ ነበረ። ከፕሮፌሰር ብርሃኑ ጋር፣ ከአንዳርጋቸው ጽጌ ጋር፣ ከሀብታሙ አያሌው ጋር፣ ከነአምን ዘለቀ ጋር፣ ከራሱ ከኤርሚያስ ለገሰ ጋር የ fundraise ሲያደርጉ ለኢሳት ለግንቦት ሰባት የተለያዩ ማስረጃዎችን ታሳያለች። ስለዚህ ኮከብ ታደሰ ማለት እንዲህ አይነት እንቅስቃሴ ነበራት፣ ውስጥ አዋቂ ነበረች ማለት ነው። እንደውም እሷ በአንደበቷ ስትናገር የሰማነው ምንድን ነው? እንቅስቃሴዋ በጣም እዛ ነገር ውስጥ active ስለነበረች ገንዘብ በማሰባሰቡ በሉ አባይ የሚባል ሌላ ሚዲያም ነበረ ደግሞ ከኢሳት ውጪ፣ እዛ ላይ ዜናዎችን ጽናት በሚል ስም ዜናዎችን ታነብ እንደነበረ ትናገራለች። እነዛን ዜናዎች ለማንበብ የማደርገው ጥረት፣ መረጃዎችን ለማሰባሰብ የማደርገው ጥረት፣ ገንዘብ ለማሰባሰብ የማደርገው ጥረት ታይቶ አካባቢ ላይ ባለው የግንቦት ሰባት አደረጃጀት ውስጥ አመራር እስከመሆን ደረስኩኝ ትላለች። ስለዚህ እቺ ሰው የግንቦት ሰባትና የኢሳት ገንዘብ አሰባሳቢ ከነበረች፣ የግንቦት ሰባት የአካባቢዋ አመራር ከነበረች ብዙ ነገር ታውቃለች ማለት ነው። ስለዚህ እቺ ሰው ነች አሁን የምናነሳቸውን መረጃዎች ወደ ህዝብ ያመጣችው ማለት ነው። እና ስትናገር እንደሰማችኋት ቅድም ኤርሚያስ ለገሰ ያለውን ነገር እንዳትረሱ። ሚዲያውን ፈንድ የሚያደርገው፣ ሚዲያውን ፋይናንስ የሚያደርገው አካል የሚዲያውን editorial policy የመቅረጽ ሙሉ መብት አለው የሚል ነገር መናገሩን እንዳትረሱ። ያንን የሚያሳይ ነገር ነው አሁን እቺ ሴት የነገረችን፣ መሳይ መኮንንን ምሳሌ አድርጋ ማለት ነው። መሳይ መኮንን ምን ያደርግ ነበር አለች። ኤርትራ በረሃ ድረስ ይሄድና የሌሉ ወታደሮችን በ Photoshop ሰርቶ ብዙ ሺህ ወታደሮች መሀል እንዳለ ሆኖ እና በጣም የተጠናከረ አቅም ላይ እንዳሉ ሆነው አስመስሎ ይሰራ ነበረ ብዙ ነገር። መሳይ መኮንን አሁን የሚሰራቸውን ስራዎች ታውቃላችሁ። መሳይ መኮንን ኤርትራ በረሃ ሄዶ ውሸት ይፈበርክ ነበረ ማለት ነው። ይሄ መሳይ መኮንን ያልተባለ፣ ያልተደረገ፣ ያልሆነ፣ ምድር ላይ የሌለ ነገር። ምናልባት ጥቂት ወታደሮች ሊኖሯቸው ይችላሉ፣ ይታወቃል። ግንቦት ሰባት ታስታውሳላችሁ። ግንቦት ሰባትና ኦነግ በሰላም ለመታገል ወደ ሀገር ውስጥ ገቡ ሲባል ትጥቅ ፈቶ ነው የገባው የግንቦት ሰባት፣ አርበኞች ግንቦት ሰባት። ኦነግ ደግሞ ትጥቅ አልፈታም ነበረ እና ድብስብስ ብሎ ነው ያለፈው የግንቦት ሰባት ጉዳይ። እና ትጥቅ የፈቱት ሰዎች በቁጥር ምን ያህል እንደሆኑ ለማወቅ አንችልም። መቋቋሚያ ያልተሰጣቸውን ተሰጥቷቸዋል የሚሉ ትንሽ ክርክሮች ነበሩ ምናምን፣ ግን ተደበስብሶ ድምፁ ጠፍቶ ነው ሀገር ውስጥ የገባውና ሰራዊት አልነበረውም እንዴ የሚል ጥያቄ እንድታነሱ ያደርጋችኋል። እውነቱ እንግዲህ ይሄ ነው።
ያኔ የነበሩት አካላት፣ ፖለቲካውን በትኩረት ይከታተሉ የነበሩ አካላት የነበራቸው image የተሳሳተ ነው ማለት ነው። እንደምታውቁት አሁን የኢትዮጵያ ሕዝብ የኢትዮጵያ ሕዝብ ብሎ ለመጠቅለል ይቸግራል። ምክንያቱም social media ን access የማያደርግ ሰፊ የኢትዮጵያ ክፍል አለ። አርሶ አደሩ፣ ገበሬው አካባቢ አሁን እኛ የምንጨቃጨቅባቸውን ነገሮች ከነመፈጠራቸው ላያውቃቸው ይችላል። ስለዚህ ይሄ social media የሚጠቀመው politically active ነው የምንለው አካል በአብዛኛው ፖለቲካ ይመለከተኛል አይነት እንቅስቃሴ ውስጥ የገባው አሁን መጣ ከምንለው ለውጥ ወዲህ ነው፣ ከ2010 ወዲህ። ከዛ በፊት ፖለቲካና ኮረንቲ በሩቁ ብሎ በተለይም ከ97 ምርጫ በኋላ ፖለቲካ በቃ ምንም የሚፈይደው ነገር የለም ብሎ እሱም በሩቅ ያደረገ እንቅስቃሴ ነበር። ስለዚህ ይሄ ለውጥ ከመምጣቱ በፊት የነበረውን የአርበኞች ግንቦት ሰባትን እንቅስቃሴ በትኩረት ይከታተሉ የነበሩ ሰዎች በአብዛኛው ዳያስፖራው ትክክለኛ image አልነበረውም ማለት ነው። ይሄ image እንዲበላሽ ካደረጉ ሰዎች መካከል አንዱ መሳይ መኮንን ነው ማለት ነው። ምን እያደረገ? እቺ ኮከብ ታደሰ የተባለችውን ሰው ጠቅሰን ነው የምናወራው። ኤርትራ በረሃ ወርዶ አርበኞች ግንቦት ሰባት የሚባለው ድርጅት ያለውን ወታደራዊ አቅም ሲያሳይ ውሸት ነበረ የሚያሳየው። Photoshop ነበረ። ቪዲዮ ቴክኒኮች ተጠቅሞ የሌሉ ወታደሮች እንዳሉ አድርጎ እያስመሰለ አንዳንዴ ያወራሉ ትላለች። እንደውም 20 ሺህ 30 ሺህ በላይ ወታደሮች እንዳላቸው እየተናገሩ ያሳምኑን ነበር ትላለች። ወደ በኋላ ምናልባት እንሰማት ይሆናል። እንደነዚህ አይነት ውሸቶች እየፈበረከ ነበረ ያን የነበረውን ሰው image ያበላሽ የነበረው መሳይ መኮንን። ስለዚህ ኤርሚያስ በእርግጥም እንዳለው የሻዕቢያና የግንቦት ሰባት ረጅም እጅ የነበረበት ተቋም ነበረ ማለት ነው ኢሳት። እንደውም እሱ ፋሲል የኔዓለም ግንቦት ሰባት ነው እና የግንቦት ሰባት ድርጅት አባል የሆነው ፋሲል የኔዓለም የ editorial ኃላፊ እሱ ነበረ። ስለዚህ በግንቦት ሰባት የሚቃኝ ነው ብሎ እንደውም ፋሲል የኔዓለምን ሁሉ ሲጠቅስ ነበረ። አንተ የማን አባል ነበርክ የሚል ጥያቄ ማንሳት ያስፈልጋል ኤርሚያስ ለገሰን። ይህቺ ኮከብ ታደሰ የተባለች ሰው የማን አባል የማን ተጽዕኖ ያለበት ሰው እንደሆነ ነግራናለች። ወደ በኋላ እሱን ቪዲዮ ጋብዛችኋለሁ። ግን አሁን ፋሲል የኔዓለም የኢኤምኤስ የሚባል የዩቲዩብ ቻናል ከፍቶ ከጓደኞቹ ጋር እየሰራ እንደሆነ እናውቃለን። አቋሙ የተለወጠው ከመቼ ጀምሮ እንደሆነ መለስ ብላችሁ ስታስቡት በእርግጥም ይሄ ነገር የሆነ dot ኦች የሆነ pattern እንድታገናኙ እድል ይሰጣችኋል። የኢኤምኤስ ሰዎች even ሲሳይ አጌና ጭምር እያለ ለብልጽግና መንግስት ተቆርቁሮ የሚሰሩ እንደነበሩ እናውቃለን። እነ መሳይ መኮንን፣ እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌው ከኢሳት ተገንጥለው መንግስትን መቃወም በጀመሩ ጊዜ ከመንግስት ጋር ተጣብቀው ከቀሩ ሰዎች መካከል አንዱ ፋሲል የኔዓለም ነው። መቼ ነው አሁን መንግስትን መቃረን የጀመሩት የሚል ጥያቄ መታነሱ ከሆነ ምናልባት ዶክተር አብይና ኢሳያስ አፈወርቂ መሀል ነፋስ ከገባ በኋላ ይሆን ብላችሁ እንድትጠረጥሩ ያደርጋችኋል። ምክንያቱም የሻዕቢያና የግንቦት ሰባት ተጽዕኖ ያለበት ሰው ነበረ ፋሲል የኔዓለም ብሎ ኤርሚያስ ነግሮናል። ስለዚህ ከኢሳያስ አፈወርቂ ጋር ከተኳረፉ ዶክተር አብይ አህመድ፣ ኢትዮጵያ ከኤርትራ ጋር ከተኳረፈች ፈንድ የሚያደርገው አካል ሊያኮርፍበት ነው እሱ በሚሰራው መረጃ ዜና። ስለዚህ ለምን ብሎ ይታገላል? ከመንግስት ጋር ጉንጭ አልፋ ክርክር ውስጥ ለምን ይገባል? የሚያያዘውን ሚዲያ ይዞ ከሚለያቸው ጋር ተለይቶ አሁን መንግስትን መቀጥቀጥ ደረጃ ላይ ትደርሳለህ ማለት ነው። ከዛ አይኑ ፍጥጥ ያለ ውሸት መዋሸት ትጀምራለህ። ከፋሲል የኔዓለም ጋር የሚሰራው ያ ማነው አንዱ ስሙ ጠፋኝ። ይሄ ጆሮ የማይታየው ሰውዬ፣ ጥብቅ ያለው ሰውዬ፣ ብዙ ሰዎች meme ይሰሩበታል፣ ጆሮ አይታየም እያሉ። ራያ አለ፣ ከራያ 100 ሚሊዮን ሰው ተፈናቅሎ ቆቦ ነው ያለው አለ። የኢትዮጵያ ሕዝብ ቁጥር ስንት ነው? በጣም እኮ የሚያስቅ አንዳንዴ ለመዋሸት የምታደርጉት እሺ 1 ሚሊዮን ሰው ነው ብለን እንኳን እናቀራርብለት ቢባል 1 ሚሊዮን ሰው ተፈናቅሎ ቆቦ መጠለሉ በራሱ እኮ በጣም ብዙ ቁጥር ነው። ግን 100 ሚሊዮን ሰው አሁን በቅርቡ እኮ ህወሓት ታጣቂዎቹን ይዞ ገባ ከተባለ በኋላ ነው 100 ሚሊዮን ሰው ከራያ ተፈናቅሎ ቆቦ ገብተዋል አለ። የኢትዮጵያ ሕዝብ አሁን ባለፈው ነው 130 ሚሊዮን ገባ የተባሉ እና ራያ ያለው 100 ሚሊዮን ነው። ሌላው ኢትዮጵያ ውስጥ በሙሉ ያለው 30 ሚሊዮን ነው ማለት ነው። እና እንደዚህ አይነት ፍጥጥ ያሉ ውሸቶችን እንድትዋሹ የሚያደርጋችሁ editorial ኣችሁን shape የሚያደርገው፣ ፈንድ የሚያደርጋችሁ፣ ፋይናንስ የሚያደርጋችሁ ሰው ሀሳብ ሲጨመርበት ነው ማለት ነው። So እንደነዚህ አይነት እንቅስቃሴዎችን ያደርጉ ነበረ እነ መሳይ መኮንን ማለት ነው። መሳይ መኮንን እንግዲህ አሁን እንደውም እቺ ኮከብ ታደሰ የተባለችው ሴትዮ ሁሉ ስትናገር እንደነበረው ከያኔ ስህተቱ ያልተማረ ሰው ነው። አሁንም የሚሰራቸው ፕሮግራሞች ውሸቶች ናቸው። ያኔ ጎንደር ውስጥ እንዲፈጠርን እንዲያደረግን እያለ መረጃ ይሰራ ነበረ፣ የሌሉ ሰዎችን በስልክ እያገናኘ፣ አሁንም እንደዛ እያደረገ ነው ትላለች። ታስታውሳላችሁ። አሁንም ራያ ገባ የተባለ ጊዜ ህወሓት ታጣቂዎቹን ይዞ ገባ ሲባል መከላከያው ለምንድን ነው ይህንን መቆጣጠር ያልቻለው የሚል ፕሮግራም በስፋት ይሰራ ነበረ መሳይ መኮንን። እና ከስፍራው የደረሰን ዘገባ ብሎ አንድ ሰው በስልክ ያስገባል እና እስቲ ስፍራው ላይ ያለውን ነገር ንገረን ብሎ ይጠይቀዋል መሳይ መኮንን። እዛ ስፍራው ላይ አለ የተባለው ሰው ደግሞ ሲመልስ ስፍራው ላይ ያለው ሰው ደውሎ እንደነገረኝ ከሆነ ብሎ ይነግረዋል። ስፍራው ላይ ያለው ሰው ማን ነው? መሳይ የሚያናግረው ሰው ነው ወይ ይሄ ስፍራው ላይ ያለ የተባለው ሰው ደውሎ ያናገረው ሌላው ሰው ነው? በቃ ስትዋሹ በቀላሉ ነው የምትያዙት። እንዲህ አይነት ውሸት አሁንም ድረስ ይሰራል መሳይ መኮንን። ከሱም ብሶ የኔ አቋም አይለዋወጥም አይነት መታበያ ውስጥ ገብቶ ጠቅላይ ሚኒስትሩን በአቋም መለዋወጥ ደግሞ ሲከስ ትሰሙታላችሁ። እኔ አሁን ጠቅላይ ሚኒስትራችን አቋማቸው አይለዋወጥም የሚል ጉንጭ አልፋ ክርክር ልገጥማችሁ አይደለም። ብዙ ማስረጃዎችን አቋማቸው ሲለዋወጥ ማሳየት ትችላላችሁ። ከለማ መገርሳ ጋር የነበራቸው ተቃርኖ፣ የነበራቸው ፍቅር፣ ከዛ አሁን ያላቸው ተቃርኖ፣ ከገዱ አንዳርጋቸው ጋር የነበራቸው ፍቅር፣ አሁን ያላቸው ተቃርኖ፣ ከራሱ ከጀዋር መሐመድ ጋር፣ አሁን እንደውም ሰሞኑን ከጌታቸው ረዳ ይልቅ ወደ እነ ደብረ ጽዮን ገብረ ሚካኤል shift እያደረጉ ነው በአቋም ደረጃ የሚሉ መረጃዎችም እየወጡ ነው። ስለዚህ እንደየአስፈላጊነቱ ሊቀያየሩ ይችላሉ ጠቅላይ ሚኒስትሩ። ትልቅ ችግርም ደግሞ ሊሆን ይችላል። አንድን አቋም ይዘህ በዛ አቋም ዙሪያ ጸንተህ ለሀገር ይጠቅማል የምትለውን ነገር መስራት ይጠበቃል ከሀገር መሪ። የሆኑ politically የሚፈጠሩ ጉዳዮችን እየተከተሉ አቋምን shift እያደረጉ ሁሉን ነገር በየጊዜው ከዜሮ መጀመር አግባብ አይደለም። ከሀገር መሪ ይህ አይጠበቅም እና እኔ አቋማቸው አይለዋወጥም ብዬ ሽንጤን ገትሬ ልከራከርላቸው አልችልም። በዚህ ደረጃ አፌን ሞልቼ ልከራከርላቸው የምችላቸው ሰው አይደሉም ጠቅላይ ሚኒስትሩ። ነገ ከነገ ወዲያ ዛሬ ሲነግሩን የነበሩትን ነገር አይ አይደለም ብለው ሌላ አዲስ አስተሳሰብ ሊያመጡ ይችላሉ። እሳቸውን ለመተቸት ግን አንተ አቋምህ ያው ነው ወይ፣ ያልተለወጠ ነው ወይ የሚል ጥያቄ ማንሳት ያስፈልጋል። እስኪ መጀመሪያ እሳቸውን የተቸበትን ቪዲዮ የመሳይ መኮንን ልጋብዛችሁና እንመለስ።
ብዙ ነገር ነው ያለው። ስለዚህ አሁን ከጌታቸው ይልቅ እነዛኞቹን አብይ እየመረጠ ነው። ለአብይ ምንም ችግር የለውም። አንድ ሌሊት ይበቃዋል ከአንድ የፖለቲካ ጫፍ ወደ ሌላ ለመሄድ። አንድን አጋር ወዲያውኑ ጠላት ለማድረግ አንድ ሌሊት ይበቃዋል። እንዲህ ተገለባባጭ መሆኑ ነው ለሌሎችም ያስቸገረው። ምዕራባውያን ራሱ ቀዥቃዣ ነው፣ አንድ ቦታ ረግቶ አይቀመጥም ብሎ የሚሉት አብይ እንዲህ አይነት ባህሪ ስላለው ነው። ለማንኛውም አሁን ከጌታቸው ይልቅ ለህወሓቶች ለነ ደብረ ጽዮን ያደላ ይመስላል አብይ። ስለዚህ ጌታቸው በምን አቅሙ ነው እንደው ጦርነት እንዳይነሳ እኔ እስካለው ድረስ አደርጋለሁ የሚለው? በሱ እጅ ነው ስልጣን ያለው።
አሁን መሳይ መኮንን ጠቅላይ ሚኒስትሩ ቀዥቃዣ ናቸው እያለ ሲያወራ እሱ ቀዥቃዣ ያልሆነ ነው የሚመስለው። እንዳልኳችሁ ነው። ጠቅላይ ሚኒስትሩ ቀዥቃዣ በሚባል ደረጃ ቶሎ ቶሎ አቋማቸውን ሊቀያይሩ ይችላሉ። ባለፉት 6 ዓመታት የታዩ ብዙ የአቋም መለዋወጦች አሉ። Even አገር ውስጥ ካሉ ፖለቲከኞች ባለፈ በ international ደረጃ ሀገር ለሀገር ባለ ግንኙነት ራሱ ከኢሳያስ አፈወርቂ ጋር፣ ከአሜሪካ ጋር፣ ከቻይና ጋር ያሏቸው ግንኙነቶች ቶሎ ቶሎ ሲቀያየሩ ልታዩ ትችላላችሁ። ስለዚህ ቀዥቃዣ በሚባል ደረጃ ሀሳባቸው እርግት ያለ ሰው ላይሆኑ ይችላሉ። ስለዚህ አሁን እሳቸው እንደዚህ አይደሉም፣ መሳይ ልክ አይደለም ብዬ ጉንጭ አልፋ ክርክር አልገጥማችሁም። እሱን እናቆየው። እሳቸውን ለመተቸት ስትነሳ ግን አንተ ምን ያህል በአቋም የጸና ሰው ነህ የሚል ጥያቄ ማንሳት ያስፈልጋል ለመሳይ መኮንን። መሳይ መኮንን ማለት ከለውጡ በፊት ያለውን ነገር እናቆየው፣ የኤርትራ በረሃ እየሄደ በ Photoshop ውሸት ሲሰራ የነበረውን መሳይ እናቆየውና ከለውጡ ወደዚህ ያሉትን የመሳይ ባህሪዎች እንኳን እናንሳ ብንል መጀመሪያ የዶክተር አብይ የብልጽግና ደጋፊ ነበረ። ከዛ መከላከያ ገብቶ መረጃዎች ይሰራ ነበረ። እነዛ መረጃዎች እውነት ናቸው ውሸት ናቸው የሚለው ከ track record ኡን ስታዩ ምናልባት እዚህም Photoshop እየተጠቀመ ይሆን ብላችሁ እንድትሰጉም ያደርጋችኋል። ከዛ ምን አደረገ? አሁን ቀጥታ ወደ ፋኖ ተገለበጠ። ፋኖን እየደገፈ የሆነ ሰዓት ላይ ለምንድን ነው ከህወሓት ጋር ተገናኝቶ ፋኖ የማይሰራው? ህወሓት ይቅርታ እኮ ሊደረግለት ይገባል የሚል አቋም አራመደ። ከዛ ህወሓት በራያ በኩል ሲገባ እንዴት መከላከያ ህወሓትን ቀጥቅጦ አያባረርም የሚል አቋም ደግሞ ህወሓት ላይ አራመደ። እቺ ሁሉ የሆነችው እንግዲህ አሁን ፋኖ ከመከላከያ ጋር መዋጋት በጀመረባት በ10 እና 9 ወር መካከል ጊዜ ውስጥ ነው። አሁን በዚህ ጊዜ ውስጥ ያሻውን ልብስ እየለበሰ ያሻውን እያወለቀ አንዴ ከአንዱ ጋር የሚለጠፍ አንዴ ከሌላው ጋር የሚለጠፍ ሰውዬ፣ ጥራዝ ነጠቅ የሆነ ሰውዬ ጠቅላይ ሚኒስትሩ ቀዥቃዣ ናቸው ብሎ የማውራት የሞራል ልዕልና አለው ወይ? የትኛው እስከዛሬ ይዞት የመጣው የጸና አቋሙ ነው? ቀድሞ ከለውጡ በፊት ኮከብ ታደሰ የተባለች ሴትዮ አሁን ስትናገር እንደሰማነው እንዳጋለጠችው የሌሉ ወታደሮች እየፈበረከ እነዛ ትዝ ይሏችኋል፣ ህወሓት ማርኪያቸዋለሁ ብሎ መቀሌ ጎዳና ላይ ያሰለፋቸውን ወታደሮች ጀኔራል ባጫ ደበሌ አይ እነዚህ Photoshop ናቸው ብለዋቸው ነበረ፣ ታስታውሳላችሁ። ከዛ በኋላ አገሪቱን ለማዳን መከላከያን መቀላቀል አለባችሁ፣ መሰልጠን አለባችሁ ብለው መግለጫ ሲሰጡ አንዳንድ ሰዎች mood ይዙ ነበረ። ኧረ በኋላ ስንማረክ Photoshop ናችሁ ልትሉን እያሉ mood ይዙ ነበረ። እንደነዛ ሰዎች አድርጎ Photoshop ሰርቶ ኤርትራ በረሃ ሄዶ ጎንደር ውስጥ ገባን እንደዚህ ፈጠርን እያለ እየዋሽ የነበረ ሰውዬ ከዛ በኋላ የብልጽግና አቀንቃኝ የዛ ርዕዮተ ዓለም አቀንቃኝ የሆነ ሰውዬ ከዛ አሁን ከፋኖ ጋር የተለጠፈ ሰውዬ ከህወሓት ጋር አብረን እንስራ ያለ ሰውዬ ችግር ሲመጣ ህወሓትን አፍንጫ ላስ ብሎ መከላከያ ለምን ሄዶ አያጠቃም ሲል የነበረ ሰውዬ ከዛ መከላከያ ህወሓትን ያጥቃ እንጂ ሲል የነበረው ሰውዬ እንደገና ተመልሶ የብርሃኑ ጁላ ሰራዊት የአብይ አህመድ ሰራዊት እያለ መከላከያውን የሚያጥላላ ሰውዬ አቋም አለው ወይ? ሌላውን ሰው አቋም የለህም ብሎ ለመናገር የሚያስችል አቋም አለው ወይ? መሳይ መኮንን በዚህ ደረጃ መነጋገር ያስፈልጋል። አሁንም የሚሰራቸው ዘገባዎች ደግሞ ተአማኒነታቸው ምን ያክል ነው? እንደዛ አይነት ውሸት ሲፈበርክ የነበረ ሰው አሁን እንግዲህ ውስጡን ከሚያውቁ አብረውት ዜና ሲሰሩ ከነበሩ ሰዎች ነው እንግዲህ ይህንን መረጃ ያገኘ ነው። ኤርትራ ድረስ ሄዶ ውሸት የሚሰራ የነበረ ሰውዬ አሁንማ ጭራሽ ቦታው ላይ ሳይሄድ በተባራሪም ይሁን በምን የሚያገኛቸውን ሰዎች እያነጋገረ ውሸት አይሰራም ብሎ መናገር ከባድ ነው። አሁን ፋኖ መሬት ላይ ያለው ውጊያው መንግስትን እየወጋ ነው፣ ከተሞችን እየተቆጣጠረ ነው ሊሆን ይችላል። ግን መሳይን አምኖ ይህንን ነገር መናገር ከባድ ነው። ምክንያቱም track record ኡ የሚያሳየው ይህንን ስለሆነ፣ ስለዚህ በዚህ መጠን ደረጃ ፋይናንስ የሚያደርጉት የነበሩትና ግንቦት ሰባትና ሻቢያ ኢሳትን በዚህ ደረጃ ይጫወቱበት የነበረ ተቋም ነው ማለት ነው። አሁን ኢሳት ዶክተር አብይ ወደ ስልጣን የመጡ ሰሞን ከሰሯቸው ትልቅ ስራዎች መካከል ምናልባት በኋላ ላይ እየተበላሸባቸው ሄደ እንጂ ዲያስፖራ አካባቢ ያለውን ተቃውሞ neutral ማድረግ መቻላቸው ነው። እዛ ሄደው የነበረባቸው መንግስት ላይ የነበረውን ተቃውሞ በቃ ቀዝቅዘው ነው የተመለሱት። ኢሳትንም ከዚህ እንቅስቃሴ አንጻር መገምገም ትችላላችሁ። አሁን ኢሳት መንግስትን አፉን ሞልቶ የሚቃወም ተቋም አይደለም። በቃ አሁን ኢሳትና በዛ የምናውቃቸው የነበሩት ጋዜጠኞችም ሁሉ ወጥተው አሁን ከኢቢሲ ከፋና ምናምን ያልተለየ ተቋም ሆኗል ኢሳትና። አሜሪካ የሄዱ ጊዜ አድርገውት የመጡት ትልቁ ነገር ዶክተር አብይ ይሄ ነው። ያ ግን ከዚህ ከለውጡ በፊት የነበረው ኢሳት ግን በነማን ሲዘወር እንደነበረ ከዚህም ማወቅ ትችላላችሁ። ምን እያሉ ነው ግን ፕሮፓጋንዳ የሰሩ የነበሩት የሚለውን ጥያቄ አሁን እነዚህ የግንቦት ሰባት ሰዎች፣ የሻቢያ ሰዎች ምን እያሉ ነበር የሚያሳምኗቸው? እንዲህ አይነት መሳይ መኮንን እንዲህ አይነት ውሸት የሚሰራው ለምን ነበረ? ምን እዛ አካባቢ ያለው ሰው ምኑ በምን ምክንያት አምኖ ልቡ ተነክቶ ገንዘብ ያዋጣ ነበረ የሚል ጥያቄ ማንሳት ያስፈልጋል። አሁን ገንዘብ እቺ ኮከብ ታደሰ የምትባለው ሴትዮ ስትናገር እንደሰማናት fundraise ታደርግ ነበረ ለኢሳትም ለግንቦት ሰባትም። ሰው ካርዱን አይጠቀምም ወይ ቼክ አይጠቀምም፣ cash ብቻ ይሰጣል ስለሚፈራ እና publicly የማይታይም ፊቱ። ያ cash ተሰብስቦ ለግንቦት ሰባት ይገባል። ግንቦት ሰባት ነው ለኢሳት በጀት የሚያደርገው። ምን አምኖ ነው ያ ሰው ለግንቦት ሰባት ያንን ሁሉ ገንዘብ ይረዳ የነበረው የሚል ጥያቄ ማንሳት ያስፈልጋል። ኤርትራ በረሃ ሄደው ፕሮግራም የሚሰሩት እነ መሳይ መኮንን ናቸው። ወታደሩን እናነቃቃለን የሚሉት እነ ፕሮፌሰር ብርሃኑ ነጋ እና አንዳርጋቸው ጽጌ ናቸው። ስለዚህ ዲያስፖራው ኤርትራ በረሃ ድረስ ሄዶ ያለውን እውነታ ማየት አይችልም። ካላየ በምንም መረጃ አመናቸው እነዚህን ሰዎች የሚል ጥያቄ ስናነሳ ኮከብ ታደሰ የምትነግረን ነገር በጣም የሚያስቁ ነገሮች አሉ። ምን ሲሉን ምን ስንል አመንናቸው፣ ምን ሲሉን ምን ሲነግሩን አመንናቸው እነዚህ ሰዎች የሚሉትን ነገሮች ከዚህኛው ቪዲዮ መከታተል ትችላላችሁ። ሰምተን እንመለስ።
ገንዘቡ ይሰበሰባል። በየጊዜው progress ይነገረናል። ያለው progress እዛ ጦሩ ምን ያህል እድገት እንዳመጣ፣ ደግሞ ምን ያህል እንደበዛ፣ እየበዛ እንደሄደ፣ ከ20 ሺህ ከ30 ሺህ ጦር በላይ እንዳላቸው፣ እንደገና በጣም sophisticated የሆነ እንትን ካምፕ ሰርተው ካምፕ ውስጥ በቃ ወያኔ ወይም ኢትዮጵያ ውስጥ የሚገዛው ገዢ መንግስት ምን እንደሚሰራ ሚስጥሩን ሁላ የሚቃኝ ሳተላይት ወይም ደግሞ የተለያየ መሳሪያ እንዳስገቡ እዛ ካምፕ ውስጥ እና ብዙ ነገር ማየት እንደሚችሉ እና በቃ ስልጠናው እንደቀጠለ በጣም በአጭር ጊዜ ውስጥ ወደ አዲስ አበባ እንደሚገቡ፣ ውጊያ እንደሚጀምሩ ምናምን ይነግሩናል ማለት ነው።
እንደሰማችሁት ዲያስፖራውን ወገን ለማማለል የሚጠቀሙባቸው ንግግሮች እነዚህ ናቸው። ሳተላይት አለን ይሏቸው ነበረ። በጣም sophisticated የሆነ ዋሻ አለን፣ ካምፕ አዘጋጅተናል፣ እዛ ውስጥ ሆነን ወያኔ የሚያደርጋትን እያንዳንዷን ነገር እንከታተላለን ይሏቸው ነበር። ሳተላይት አለን። በዛ ጊዜ ሳተላይት በአንድ ታጣቂ ደረጃ ይኖር ይኖር፣ አሁን ኢትዮጵያ እንኳን በመንግስት ደረጃ ሳተላይት ያመጠቀችው አሁን በቅርቡ ነው። እሱንም የቻይና መንግስት እርዳታ ታክሎበት ነው። ከዛው ከቻይና መሬት ነው የመጠቀችው። ለምን እንደመጠቀች ምናምን ብዙ ብዙ ነገር አለ፣ የማይወሩ ብዙ ነገሮች አሉ። መንግስት የሚለው forecast ለማድረግ ነው፣ የዝናቡን ሁኔታ እንደዚህ ለልማት እንጠቀምበታለን ነው የሚለው። ሌሎች ደግሞ የሚሉት ለስለላ ነው ምናምን ይላሉ። ግን በመንግስት ደረጃም ቢሆን አሁን በቅርቡ ነው። እሱንም የቻይና መንግስት አቅም ተጨምሮበት ነው በቅርቡ አመጠቅን ያሉት። በግንቦት ሰባት ደረጃ ሳተላይትን የሚያክል ነገር ከየት አምጥተው እና ወያኔ የሚያደርጋትን እያንዳንዷን ነገር እንከታተል ነበረ ብለው ነበር እንግዲህ የሚያሞኟቸው። ወያኔ የሚሰራትን እያንዳንዷን ነገር ካወቃችሁ እና ለውጡ እስኪመጣ ለምን ጠበቃችሁ? ሰተት ብላችሁ አዲስ አበባ ትገቡም ነበር እንዴ? እነ ፕሮፌሰር ማነው እነ ዶክተር ብርሃኑ፣ እነ አንዳርጋቸው ጽጌ። ከዛ ውጭ የምንሏቸው ነበር፣ በቅርቡ አዲስ አበባ እንገባለን፣ አሁን 4 ኪሎ እንገባለን እንደሚባለው ፉከራ ማለት ነው። በቅርቡ በቃ እቺ 4 ኪሎ እንገባለን፣ አዲስ አበባ እንገባለን የምትለው ነገር የሰውን ልብ እንደምታሞቅ ገብቷቸዋል ማለት ነው። Really መንግስትን የሚቃወሙ ሰዎች የመጨረሻ ultimate goal ኣቸው አሁን ያለው መንግስት ዘወር እንዲል ስለሆነ በቃ አዲስ አበባ እንገባለን፣ 4 ኪሎ እንገባለን እያሉ ማነሳሳትና ገንዘብ ፈንድ እንዲያደርግ ማድረግ ይችለውበታል ማለት ነው። በቃ ቴክኒኩ ገብቷቸዋል። የሰው ደካማ ጎኑን አግኝተውታል ማለት ነው። ስለዚህ አዲስ አበባ እንገባለን፣ በቅርቡ አዲስ አበባ እንገባለን፣ ወያኔ ደክሟል፣ የጦር አቅሙ ተዳክሟል፣ እኛ 20ና 30 ሺህ በላይ የሆነ ጦር አለን፣ ጎንደር ውስጥ ገብተን እንደዚህ አይነት ነገሮች ይፈጥረናል። ስለዚህ አሁን ተዳክሟል ወያኔ፣ በቅርቡ አዲስ አበባ ጠብቁን ይሏቸዋል ማለት ነው። ይህንን ሲሰማ ዲያስፖራው ሳህንም አጥቦ ይሁን፣ ኡበርም ሰርቶ ይሁን፣ ሽንት ቤትም ጠርጎ ይሁን ያጠረቃቀማትን ገንዘብ ይሰጣል። ሰጠ ሰጠ ሰጠ። ከዛ አሁን ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴር ናቸው። ዲያስፖራው አሁንም ሳህን ያጥባል አሜሪካ። ምንም በቃ የምንደብቀው ነገር አይደለም፣ የምንሸፋፍነው ነገር አይደለም። አጋጣሚውን ሲያገኙ ይጠቀሙበታል እንጂ ገንዘብ ረዳን ላሉት ሰው የነገሩትን ነገር ያሳካሉ ማለት አይደለም። 30 እና 20 ሺህ ወታደር አለን ያሉት ሰዎች ሰላማዊ ትግል ለማድረግ ወደ ሀገር ገብተናል ሲሉ ሽታቸው የለም። በቃ ሽታቸው እንኳን የለም። የት ነው ያሉት? ኦነግ እንኳን አሁን ትጥቄን አልፈታም ብሎ ራሱን አሁን የኦሮሞ ነጻነት ሰራዊት ብሎ እዛ ጫካ ውስጥ እየታገለ እየተዋጋ ነው። እሱ እንኳን የተሻለ አቅም ነበረው ማለት ነው ከግንቦት ሰባት አንጻር ስታስተያዩት። ትጥቅ ፈተን ነው የገባ ነው አሉ። የገቡት ሰዎች የት ነው ያሉት? ማንም የሚያውቅ በቃ ሽታቸው የለም አልኳችሁ። በዛ ደረጃ ነበረ ይዋሿቸው የነበሩት። እንደዛ ይዋሹ ሳተላይት አለን፣ 30 ሺህ ወታደር አለን፣ በቅርቡ አዲስ አበባ ልንገባ ነው እያሉ እየዋሹ ከዛ ብዙ ገንዘብ ሰብስበው ሰብስበው ሲጨርሱ አሁን ያሉበት ደረጃ ላይ ደረሱ ማለት ነው። ስልጣን ነበረ ጥያቄያቸው ማለት ነው። የኢትዮጵያ ጉዳይ ያሳስባቸውም ነበር ማለት ነው የሚሉ ጥያቄዎችን አሁን ብታነሱ ከዚህ ከዚህ አንጻር ነው ማለት ነው። ስለዚህ አሁን ፕሮፌሰር ብርሃኑ የትምህርት ሚኒስቴርን በሚኒስትርነት እየመሩ ነው። እንዳልነው ገንዘብ ሲሰጣቸው የነበረው ዲያስፖራ ያለበት ነው ያለው። አሁን ኡበር ይነዳል ወይ ሳህን ያጥባል ምናምን።
ያየው ነገር የለም። አሁን ዲያስፖራ አካባቢ ያለው ሰው ይሄ መንግስት፣ አሁን ያለው መንግስት ተመችቶታል ወይ ብላችሁ ብትጠይቁ የሚያደርጓቸውን ሰላማዊ ሰልፎች ሄዳችሁ ማየት ነው። መጀመሪያ አካባቢ እንደመላው የኢትዮጵያ ሕዝብ እነሱም ደግፈው ነበር። አሁን ግን ያለውን ሁኔታ ታውቁታላችሁ፣ ምን አይነት እንቅስቃሴ ውስጥ እንዳሉ። ስለዚህ ዲያስፖራው እደርስበታለሁ ብሎ ያስብ የነበረውን ነገር እነ ፕሮፌሰር ብርሃኑ ነጋ አላሳኩለትም። ያሳኩት እነዚህ የራሳቸውን የስልጣን ፍላጎት ነው ማለት ነው። ስለዚህ እንደዚህ እያሉ ይዋሿቸው ያጭበረብሯቸው ነበረ በነ መሳይ መኮንን Photoshop የተሰሩ ቪዲዮችን እያመኑ። እሺ፣ ፕሮፌሰር ብርሃኑ ነጋ አሁን ስልጣን ላይ ነው ያሉት። አንዳንድ ሰዎችም የት እንዳሉ ይታወቃሉ። በሚዲያ ደረጃ ሲዋሹ የነበሩ ሰዎችም አሁን ሚዲያ ላይ ነው ያሉት። ይዋሻሉ፣ እውነቱን ይናገራሉ። እናንተ ገምግሙት ያለውን ሁኔታ። ሌሎች ሰዎችስ ምን አይነት ሁኔታ ላይ ነው ያሉት? እነ ነአምን ዘለቀ የት ነው ያሉት? እና አንዳርጋቸው ጽጌ የት ነው ያሉት የሚል ጥያቄ ስናነሳ በጣም አስደንጋጭ መረጃ ሰጥታናለች ኮከብ ታደሰ፣ የዛሬ የመረጃ ምንጫችን። እንደ ዘመድኩን በቀለ ወፌ ነገረችኝ እንበል፣ ወፌ ትነግረኛለች ይል ነበረ። ወፍ አሞራ የሚባል ነገር የለም። ፊት ለፊት በካሜራ ነው የመጣችው በራሷ በኩልና ጉዶቹን ሁሉ ስታዝረከርክ እየሰማናት ነው። አሁን በጣም አስደንጋጭ መረጃ የተናገረችው ደግሞ ስለ አንዳርጋቸው ጽጌና ስለ ነአምን ዘለቀ ነው። ምን አለች ስለ እነዚህ ሰዎች የሚለውን ነገር እስቲ ሰምተን እንመለስ።
አንዳርጋቸው እና ነአምን የት እንዳሉ ታውቃላችሁ። አሁን ኤርትራ ነው ያሉት ከኢሳያስ አፈወርቂ እና ከግብፅ መንግስት ጋራ ኢትዮጵያ ላይ ጦር ለመክፈት ወይም ደግሞ ብዙ ልዩ ልዩ ሀሳብ አላቸው። ገና ወደፊት እንግዲህ የምናየው ይሆናል። እዛ ውስጥ ነው ያሉት። ስለዚህ ጉዳይም እንደገና በዝርዝር ነግራችኋለሁኝ። ግን ከነኚህ ጋር ነበርኩኝ። ኤርሚያስም እንግዲህ ጋዜጠኛ ነበረ ኢሳት ውስጥ፣ ግን ለማን ነበር የሚሰራው ያን ጊዜ ምን ውስጥ እንደነበርኩኝ፣ በዚህ በኩል የሻዕቢያ ቅጥረኞች፣ በዚህ በኩል የወያኔ ቅጥረኞች ነበሩ ማለት ነው። እንግዲህ እነኚህ ሰዎች።
እንግዲህ እንደሰማችሁት ነው። እየቆየን የማንሰማው ነገር የለም። አንዳርጋቸው ጽጌና ነአምን ዘለቀ ኤርትራ ነው ያሉት፣ ከሻዕቢያና ከግብፅ ጋር ተነጋግረው ኢትዮጵያ ላይ ጦርነት ለመክፈት የሚል ነገር ነው ስትናገር የሰማናት። ያ ሁሉ ዳያስፖራ ያንን ሁሉ ገንዘብ እያዋጣ እዚህ ያደረሳቸው እነዚህ ሰዎች አሁን ከሻዕቢያና ከግብፅ ጋር ሆነው ኢትዮጵያን ለመውጋት የሚያስችል ጦርነት ለመክፈት እየሰሩ ነው ያሉት፣ ኤርትራ ነው ያሉት ነው ያለችው። ውስጥ አዋቂ ናት። ብዙ ፎቶዎችን አሳይታለች። የቪዲዮዋን የራሷን ቪዲዮ ሙሉውን ብትከታተሉት፣ እኔ ለዚህ ፕሮግራም እንዲመች አድርጌ ቆራርጨው ነው እንጂ ብዙ የምታሳያቸው ፎቶዎች አሉ ከነማን ጋር ስትሰራ እንደነበረ። በጣም ውስጥ አዋቂ ናት። ቀለል አድርጋችሁ ባታዩት ጥሩ ነው። ስለዚህ መረጃ አላት ማለት ነው። የሆነ የምታውቀው ነገር አላት ማለት ነው። ስለዚህ ካላት connection አንጻር እየነገረችን ያለችው ነገር ነአምን ዘለቀና አንዳርጋቸው ጽጌ ኤርትራ ሄደው ከኢሳያስ አፈወርቂ ጋር እየመከሩ ነው ግብፅን ጨምረው ኢትዮጵያን ሊወጉ የሚል መረጃ ነው የሰጠችን። በጣም ያስደነግጣል። እንዴት የገዛ ሀገርህን በጠላትነት ከተፈረጀ ሀገር ጋር ሆነህ ትወጋለህ? ኤርትራስ እንደው በቅርቡ ወዳጃችን ነበረች። እንደው የተወሰኑ ነገሮች አንዳንድ አካሄዶች ቢስተካከሉ መልሰን ወዳጅ እንሆን ብለን እንደው ተስፋ የምናደርግባቸው፣ ተስፋ የማንቆርጥባቸው ህዝቦች ናቸው የኤርትራ ህዝቦች። እንደምታውቁት ወንድማማች ህዝብ ነው። የሆነ ጊዜም አንድ ሀገር የነበረ ህዝብ ነው። ከግብፅ ጋር አሁን የአባይ ግድብ በሚባል ፕሮጀክት ዘላለማዊ ጠላት ከሆነች ከግብፅ ጋር እንዴት ታብራለህ? ውድቀትህን ከምትመኝ ሀገር ጋር፣ ማደግ መበልጸግህን ከማትፈልግ ሀገር ጋር እንዴት ታብራለህ? በዚህ ደረጃ የፈለገ ከዶክተር አብይ ጋር ብትጣላ፣ የፈለገ የብልጽግና መንግስትን ብትቃወም፣ የፈለገ የመንግስት ወዳጅ ባትሆን፣ መጀመሪያ ሲያሸረግዱ ነበረ እና አንዳርጋቸው ጽጌ ከብልጽግና ጋር ሆኖ ዶክተር አብይን ጥይት ከሚመታቸው እኔ ደረቴ ልስጥላቸው ይል የነበረ ሰው ነው አንዳርጋቸው ጽጌ ማለት። የለው ምንድን ነው ሊሄዱበት የሚገባውን roadmap ሰርቼ የሰጠሁ ነኝ ምናምን እያለ ብዙ የሚደሰኩር ሰው ነበረ።
በኋላ ከመንግስት ጋር ተጣልቼ ልዩነት አለኝ ብሎ ከወጣ በኋላ አሁን ኤርትራ ድረስ ሄዶ ከግብፅና ከሻዕቢያ ጋር መስራት ምን ማለት ነው? እንዴት በዚህ ደረጃ ሰው እድሜ ልኩን እንደ አጥፊ ስራ የማጥፋት ስራ ውስጥ ተሳትፎ ይችለዋል እንዴ ሰው? ከዚህ ምንድን ነው የምክክር ኮሚሽኑ በአድዋ ሙዚየም ፕሮግራም ያደረገ ጊዜ ጠቅላይ ሚኒስትሩ አንድ ያልተወደደላቸው ንግግር ነበረ። ስለነ ፕሮፌሰር መስፍን አርአያ የምክክር ኮሚሽን ኮሚሽነር ስለነሱ የተናገሩት ነገር መሞቻ ጊዜያቸው ቅርብ ነው፣ የመቃብር አፋፍ ላይ ቆመው እየሰሩ ስለሆነ አይዋሹም የሚል አገላለጽ ተጠቅመው እንዴት እንዲህ ይባላል በሚል ብዙ ሰዎች ቅራኔ አሰምተውባቸው ነበረ ጠቅላይ ሚኒስትሩ ላይ። ያንን አይነት አገላለጽ አሁን ለእነ አንዳርጋቸው ጽጌ መጠቀም እንችላለን። በቃ አሁን መቃብሩ የተማሰ አይነት ሰው ነው እኮ፣ አርጅቶ አርጅቶ አንድ ሐሙስ የቀረ ሰው ነው። በዚህ እድሜው ከሻዕቢያና ከግብፅ ጋር ኢትዮጵያን ለማጥፋት መስራት ማለት ምን ማለት ነው? መንግስትን እኮ መቃወም ይቻላል። አገር ውስጥ ሆኖ መንግስትን የሚቃወሙ አሉ። ውጪም ሆኖ መንግስትን የሚቃወሙ ሰዎች አሉ። አትቃወሙ አይባልም። የተለያየ ብዙ መለያየቶች ሊኖሩ ይችላሉ ከመንግስት ጋር። መንግስት መሽቶ በነጋ ቁጥር የሚሰራቸው ብዙ ጥፋቶች አሉ። እነሱን critically እየተቸህ ከቻልክ ሀገር ውስጥ ገብተህ አማራጭ ሀሳብ እያቀረብክ፣ ካልሆነ አማራጭ ሀሳብ ይዘው ለሚንቀሳቀሱ ሰዎች የሀሳብ የተለያየ አይነት ድጋፍ እያደረግክ መንግስትን መቃወም ትችላለህ። ከሻዕቢያና ከግብፅ ጋር እየሰራህ ግን አሁን ይሄ በየትኛውም አይነት መንገድ ስልጣን ላገኝ የሚል አካሄድ እኮ ነው። በየትኛውም መንገድ ስልጣን ላገኝ ብለህ ስልጣን ከያዝክ በየትኛውም መንገድ ስልጣንን የሚቀማ ሌላ አካል ትፈጥራለህ። እዚህ ሀገር ስልጣን መያዝ የሚቻለው በተገቢው መንገድ ነው መሆን ያለበት። እዚህ የሆነ ተቃውመህ ሀሳብ አቅርበህ የሽግግር መንግስት የሚል ሀሳብም አቅርብ፣ አይ የለም በምርጫም የሚልም ሀሳብ አቅርብ፣ የምክክር ኮሚሽን በሚያመጣው የሆነ መፍትሄም ብለህ አቅርበህ ብቻ ሰላማዊ በሆነ መንገድ ምን ያደርጋል ጦርነት? አሁን እየተዋጋን ያለነው ጦርነት ሳያልቅ እንደገና ከሻዕቢያ ከግብፅ ጋር ደግሞ እንዋጋ። ምን ይሰራል ይሄ? ሰው እንዴት የገዛ ሀገሩ ላይ ከጠላቱ ጋር ሆኖ ጦር ይመዛል? ምን አይነት ሞራል ነው? እንዴት ባለ ህሊናቸው ቢያስቡ ነው የራሳቸውን ሀገር ስለ መውጋት የሚያስቡት እነዚህ ሰዎች? እንግዲህ እቺ ኮከብ ታደሰ የተባለች ሴትዮ ስትናገር እንደሰማናት ኤርትራ ነው ያሉት አንዳርጋቸው ጽጌና ነአምን ዘለቀ። እየቆየን መቼም በቃ ማንሰማው ጉድ የለም መቼም። እቺም ሰው እየቆየው ማብራራላችሁ ነገር አለ ብላለች። እንግዲህ ከዚህም የባሰ ጉድ ትነግረን ይሆናል ማለት ነው። ሌላኛው ስለ ኤርሚያስ ለገሰ ነው ያወራችሁ። ኤርሚያስ ለገሰ ቅድም ቪዲዮን የጋበዝን ጊዜ እንዳወራ ነው ስለ ፋሲል የኔዓለም ሲነግረን ነበር። እሱ የግንቦት ሰባት ሰው ነው። ፋሲል የኔዓለም የኢሳት editorial board ም ኃላፊ ነው። ስለዚህ ኢሳት በግንቦት ሰባት የተቃኘ ነው እያለ ሲነግረን ነበረ። የፋሲል የኔዓለምን ጉድ ሲዘከዝክ ነበረ። ኤርሚያስ ለገሰ ደግሞ የወያኔ ሰው ነበር አለች። አሁን ቪዲዮዋን ሙሉን ስትከታተሉት የምትናገረው ነገር አንዱ ምንድን ነው? ኢሳት ውስጥ የወያኔ ሰዎች አሉ፣ የግንቦት ሰባት ሰዎች አሉ። በነዛ መሀል የሁለቱም ያልሆኑ ሰዎች አለመሞቴም እንደውም እድለኛ ነኝ አለች። በሁለቱ መካከል ባለው ፍጥጫ አንደኛው ደፍቶ እኔን አለመግደሉ ራሱ ትልቅ ነገር ነው፣ ፈጣሪ ሲረዳኝ ነው አለች። ስለዚህ ኤርሚያስ ለገሰ እዛ ኢሳት ውስጥ የገባው የወያኔን አጀንዳ ይዞ ነው ማለት ነው። የወያኔ ሰው ነበረ ማለት ነው። አብራው የሰራች አብራው ብዙ ታሪክ ያሳለፈች ሴት ነች እንግዲህ ይህንን የምትናገረው። እኔ የወያኔ ሰው ይሉኛል ይሉኛል ምናምን እያለ ብዙ ጊዜ ይናገር ነበር ኤርሚያስ ለገሰ። እንደውም በቃ ወያኔ በሉኝ ኦህዴድ ከምትሉኝ ብሎ የሆነ ጊዜ እንደውም ሲናገር ነበረ አስታውሳለሁ። በፕሮግራምም ሰርተንበታል። የወያኔ ሰው ሆኖ ተገኘ እንግዲህ ኤርሚያስ ለገሰ። አሁንስ የማን ሰው ነው? እዛው የወያኔ ነው ወይስ የሌላ ነው የሚለውን ጉዳይ እንግዲህ አሁንም አብሮት የሚሰራ ሰው ካለ ይነግረናል። አሁን ግን ያ chance የለንም። ብቻውን ኢትዮ ኮምፓስ ምናምን የሚል ኮምፓስ እንደዚህ አይደል የሚል ሚዲያ ከፍቶ እየሰራ ነው። ግን በዛ ጊዜ አሁን ወያኔን እንደዛ ይሰድብ የነበረ እንደዛ ይተች ይቃወም የነበረ ሰው ለካ ራሱ የወያኔ ሰው ነበረ። ስለዚህ ኢሳት አካባቢ የሚፈጠሩ አንዳንድ ነገሮች ምንድን ነው የሚፈጠሩ ጉዳዮች ሾልከው መረጃዎች ሾልከው ህወሓት ጋር ከደረሱ በኤርሚያስ ለገሰ በኩል ነበር ማለት ነው። በዚች ሴትዮ አነጋገር ማን ነው የሚታመነው ነው። አሁን ይህንን ነገር ተናግራ ስታበቃ ያለችው ነገር ምንድን ነው? ሰው አትመኑ ነው ሲጠቃለል ያለችው ነገር። እንደዛ ያመናቸው ሰዎች አሁን ያሉበትን ቦታ እያያችሁ ነው። አሁንም ተመልሰው የሚሰሩትን ስራ አትመኗቸው ነው የሚል ነገር ነው የተናገረችው። ማን ነው የሚታመነው በዚህ ልክ? እንግዲህ በዚህ ደረጃ ማን ነው የሚታመነው?
አሁን እየሰራን ነው፣ ለአማራ ሕዝብ እየሰራን ነው የሚሉት እነ መሳይ መኮንን እንዴት ተብሎ ይታመናሉ? ነገ ከነገ ወዲያ ብድግ ብለው የሌላው አካል መጠቀሚያ መሆናቸውን እንደዚህ የውስጥ አዋቂ ሲነግረን ነው የምንነቃው። መቼ ነው በእነዚህ ሰዎች ላይ የጠራ አቋም የሚኖረን የሚል ጥያቄ ማንሳት ያስፈልጋል። Really ስለ አማራው ሕዝብ እየሰሩ ነው? ለአማራው ሕዝብ እየሰሩ ቢሆን ኖሮ እንደዚህ በጦርነት ሲጎዳ እያዩ ያዝ በለው የሚል መረጃ አይሰሩም ነበር። እውነቱን ለመናገር ደግሞ አንዳንድ ኢትዮጵያዊ ነን አንዳንድ አማራ ነን እያሉ ሲያጫሩ ምንድን ነው አቋሞቻቸው የተጣረሰ አቋማቸውን ሲነግሩን ነው የምታዩት። ሌላ ምንም የምታዩት ነገር የለም። አንዴ ብልጽግና ሲሆኑ፣ አንዴ ፋኖ ሲሆኑ፣ አንዴ የህወሓት ተቆርቋሪ ሲሆኑ፣ አንዴ መከላከያ ደጋፊ፣ አንዴ መከላከያ ተቃዋሚ ሲሆኑ ነው የምታዩቸው። የህወሓት ምንድን ነው የሻዕቢያና የግንቦት ሰባት እጅ ሲዘውራቸው የነበሩ ሰዎች። እንደውም እኔ የአቶ ልደቱ ጉዳይ ከዚህ ጋር ቢነሳ አግባብነት አለው ብዬ አስባለሁ። ብዙ ጊዜ ደጋግሞ ይናገራል ልደቱ አያሌው። አንድ ቀን እድል ሰጥተውኝ አያውቁም ኢሳቶች ይል ነበረ። አንድ ቀን ስለ እኔ ብዙ ያወራሉ፣ ስለ እኔ ብዙ ይናገራሉ፣ እኔን ያጥላላሉ። ግን አንድ ቀን አንዲት ደቂቃ እንኳን ጠርተውኝ ሊያነጋግሩኝ ፈቃደኛ አልነበሩም የሚል ስሞታ ያቀርብባቸዋል። ይህንን ስሞታ አሁን ከሰማነው መረጃ ጋር ስታገናኙት ምን አይነት ነገር ይፈጥርላችኋል? ልደቱ አያሌው ደጋግሞ እንደሚናገረው አቋሙ ለኢትዮጵያ ቁጥር አንድ ጠላት ኢሳያስ አፈወርቂ ነው የሚል አቋም አለው። ቁጥር አንድ ጠላት ኢሳያስ አፈወርቂ ነው ብሎ ይናገራል። ታዲያ አስቡት፣ ኢሳያስ አፈወርቂ በገንዘብ በሚረዳው ጣቢያ ላይ ኢሳያስ አፈወርቂ ጠላት ነው የሚል ሰው ይቀርባል? ለዚህ ነበር ማለት ነው ልደቱን የማያቀርቡት፣ የኢሳያስ ጣቢያ ስለነበረ ነው ማለት ነው። ስለዚህ በዚህ ደረጃ ይንቀሳቀሱ የነበሩ ከኢትዮጵያ ጠላቶች ጋር አሁንም አብረው የሚሰሩ ሰዎች ለአማራው ሕዝብ ነው የቆምነው፣ ለፋኖ ነው የቆምነው እያሉ ቢደሰኩሩ ይታመናሉ ወይ ቀድሞ ነገር የሚል ነገር ማንሳት ያስፈልጋል። እቺም ሰው የቪዲዮ መጨረሻ ላይ እንደተናገረችው አስቡበት፣ የምትከተሉትን ሰው እናምነዋለን የምትሉን ሰው የምትሏቸውን ሰዎች አስቡበት። እነዚህ ሰዎች ከዚህ ቀደም እንዲህ አይነት የቀደመ track record ያላቸው ሰዎች ናቸው። አሁን እንዴት እየሄዱ እንደሆነ ልታስቡበት ይገባል የሚል ምክር ለግሳ ነው ቪዲዮዋን የምታበቃው። ስለዚህ ሁላችንም ከዚህ አንጻር ልናስብበት ይገባል። ሲጠቀለል የዛሬ ቪዲዮ የዛሬ ፕሮግራማችን ሀሳቡ ሲጠቀለል ጸድቆ ያበቃ መንግስት የለም። ጥሩ ነገር ሰርቶ ያበቃ መንግስት የለም። በየጊዜው ችግሮች ያሉበት መንግስት ነው ያለው። ያንን ግን ለመቃወም ተብሎ ከኤርትራና ከግብፅ ጋር አይሰራም። ከማናቀው መልአክ የምናውቀው ሰይጣን ይሻለናል የሚለው ኢትዮጵያዊ ብሂል እዚህ ጋር ነው የሚሰራው። ከማላቀው መልአክ የማውቀው ሰይጣን ይሻለኛል የሚሉት ለዚህ ነው። ግብፅ ዛሬ ከኛ ጋር ሰርታ ነገ ምን እንደምታደርገን አናቅም። በግድቡም ይሁን በሌላ በሌላ ምክንያቶች የኤርትራ መንግስት አሁን ከዶክተር አብይ ጋር ተኳርፍ ያለው ብሎ ምን እንደሚያደርግ አናቅም። ከነሱ ጋር እንሰራለን ብለን ነገ ከነገ ወዲያ የማንወጣበት ነገር ውስጥ ሁሉ ልንገባ እንችላለን። ስለዚህ መንግስትን ደግፉ አይደለም፣ ከመንግስት ጋር አብራችሁ ስሩ አይደለም። ልዩነት ይኖራችኋል፣ ግልጽ ነው አላችሁ ልዩነት። ያንን ልዩነታችሁን ግን ኢትዮጵያን በማይጎዳ መልኩ ነው ማንጸባረቅ ያለባችሁ። ሰላማዊ የሆነ መንገድ መፈለግ መቻል አለብን። እስከ መቼ በጦርነት፣ እስከ መቼ ከጠላቶች ጋር በመስራት፣ እስከ መቼ ሱዳን ግብፅ እየተካሄደ እዛ ታጣቂ እየተኮነ፣ እስከ መቼ በዚህ አይነት በሴራ እስከ መቼ ነው የሚያልፍላት ኢትዮጵያ? መቼ ነው genuine የሆነ ለውጥ የምናገኘው? ሁሌ በሴራ፣ ሁልጊዜ በጦርነት፣ ሁልጊዜ በሆነ በተደበሰበሰ ነገር መቼ ነው really ትክክለኛ ለውጥ የምናገኘው? ደከመው እኮ ይሄ ህዝብ፣ በቃ ጫንቃው ዛለ። ሁልጊዜ ጦርነት፣ ሁልጊዜ ሴራ፣ ሁልጊዜ መገዳደል፣ ሁልጊዜ እርስ በርስ መጠፋፋት፣ ሁልጊዜ ስም ማጥፋት፣ ሁልጊዜ መወነጃጀል። ከስልጣን የወረደ ሰው ነገ ውሎ አያድርም፣ እስር ቤት ይገባል ወይ የሆነ ነገር ይሆናል። ከስልጣን የወረደ ሰው ወይ የሆነ ነገር ስሙ ይጠፋል፣ ሌባ ይባላል፣ ምናምን ብዙ ነገር አለ። ዛሬ ስልጣን ላይ ያሉ ሰዎች ነገ በሰላማዊ መንገድ ስልጣን እንዳይለቁ ከሚያደርጋቸው ነገር መካከል አንዱ ነገ በሰላም ላልኖር እችላለሁ የሚል ስጋት ነው። ይህንን የሚያንጸባርቅ እንቅስቃሴ ነው የምታዩት ተቃዋሚዎቹ ጋር። እስኪ ይውረዳትና እንደዚህ እናደርጓለን የሚል ዛቻ እና ዝም ብሎ ይለቅልሃል እንደዚህ እያልከው እስከ መቼ በእንዲህ አይነት ሴራ ተጠላልፈን? ይብቃ ይሄ ነገር። መንግስትም የራሱን ድርሻ ይወጣ፣ ተቃዋሚዎችም የራሳቸውን ድርሻ ይወጡ እና በሰላም ይሁን ሁሉም ነገር በምክክር በውይይት ይሁን።
አለዛ እንደዚህ በሴራ እየተጠላለፍን ነገ የዛሬ 5 ዓመት የዛሬ 10 ዓመት ሲነገረን በሚገባን ሴራ ብቻ እየተጠላለፍን እንዴት ይሆናል? አሁን ከዛሬ 5ና 10 ዓመት በፊት የነበረውን ነገር ነው እቺ ሴት የነገረችን። አሁን ያለውን ጉዳይ ደግሞ ከዛሬ 5ና 10 ዓመት በኋላ ሰው እስኪነግረን ነው ወይ የምንጠብቀው? መቼ ነው የሚያበቃው የዚህ ህዝብ መከራ እንዴ? እስከ መቼ እንደዚህ እየተጎሳቆለ በኑሮ ውድነት፣ በጦርነት፣ በኢኮኖሚ ድቀት እየተጎዳ እስከ መቼ ይኖራል? Really ለህዝቡ እናስባለን የምትሉ ፖለቲከኞች፣ really ለህዝቡ ነፃነት ቆመናል የምትሉ መሳሪያ ይዛችሁ ጫካ የገባችሁ ሰዎች መቼ ነው የሚያበቃው? መቼ ነው የሚያበቃው? አሁንም ኢትዮጵያ ውስጥ የተራበ ሰው አለ። አሁንም ኢትዮጵያ ውስጥ በቃ መለመን ደብሮት ለማይ ላለመባል ጾሙን የሚያድር ብዙ ሰው አለ። አሁንም ኢትዮጵያ ውስጥ ትምህርት በአግባቡ የማይማሩ በሚሊዮን የሚቆጠሩ ሰዎች አሉ። ብሔራዊ ፈተና ሰሞኑን እየተሰጠ ነው። ያንን መፈተን ያልቻሉ ጦርነት እንዲህ አይነት ነገር ያመጣባቸው ሰዎች አሉ። በጦርነት ምክንያት እግራቸው ተጎድቶ በክራንች የሚሄዱ፣ በክራንች ሰልፍ የሚወጡ፣ ሰላማዊ ሰልፍ አግባብ ነገር አልተደረገልንም ብለው በክራንች ሰላማዊ ሰልፍ የሚወጡ ሰዎች አሉ። አሁን right now ኢትዮጵያ ውስጥ እስከ መቼ ይሄ ይቀጥላል? ሁል ጊዜ የጦርነት ታሪክ። እንደው አንድ 10 ዓመት በሰላም እንኳን መቆየት አንችልም? በየጊዜው እየተደጋገመ ጦርነት መለኮስ፣ መዋጋት፣ መጋደል ምኑ ነው ፖለቲካ ይሄ? መቼ ነው genuine የሆነ ፖለቲካ አምጥተን ኢትዮጵያ ውስጥ ለውጥ የምናመጣው? በጣም በጣም ሊታሰብበት የሚገባ ጉዳይ ነው። አሁንም ያሉትን ጉዳዮች እንደነዚህ አይነት ሴቶች ከአሁን በኋላ በሚመጡት ዓመታት መጥተው እስኪነግሩ መጠበቅ የለብን። ያሉትን ጉዳዮች አግባብ በሆነ መንገድ እያስተናገዱ ለኢትዮጵያ የሚጠቅም ስራ መስራት ያስፈልጋል። ይህንን መልእክት ለማስተላለፍ ነው። የዚችን ሰው ቪዲዮ ቆራርጠን በዚህ ለእናንተ በሚመች መልኩ አቀርበናል ብለን እናስባለን። በዚህ መልኩ ያደረግነው ይህንን መልእክት ለማስተላለፍ ነው። የዛሬ ፕሮግራማችንን እዚህ ላይ ማብቃት እንገደዳለን። ከዚህ በኋላም ደግሞ ባሉ ፕሮግራሞቻችን የተለያዩ ቪዲዮችን ይዘን መተን በተለመደው አይነት ፕሮግራም ደግሞ ከእናንተ ጋር ፕሮግራሞቻችንን ማስኬድ የምንቀጥል ይሆናል። ለዛሬው ግን ከፕሮግራሙ ጅማሬ እስከ ፍጻሜ ድረስ አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። እንደተለመደው ሀሳብ አስተያየቶቻችሁን ለግሱን። ከዚህ በፊት በነበረው ስለ እነ አቶ በቀለ ገርባ፣ ስለ እነ አቶ ግዛው የሰራነው ፕሮግራም ላይ ብዙ ሰዎች እየደወላችሁ ጥያቄዎች፣ ሀሳቦች እያነሳችሁ ነው። ምናልባት አንድ ቀን ሰብሰብ አድርገን ጥያቄዎቻችሁ ለመመለስ እንሞክራለን። የሁሉንም ጥያቄ address ማድረግ ባንችል እንኳን ትኩረት የሳቡትን የተደጋገሙትን ጥያቄዎች ሰብሰብ አድርገን ለመመለስ እንሞክራለን። እንደው ግን ለ information እንዲሆናችሁ የአንዱን አቋም ነቅፈን የአንዱን አቋም ደግፈን ሳይሆን ኢትዮጵያን ሊጠቅማት ይችላል የሚለውን እንደው ጠቅለል ያለ ሀሳብ ለማስተላለፍ ነው። በዚህ በሀመር እይታ የተለያዩ ሀሳቦችን ሀሳብ፣ አስተሳሰቦች፣ ርዕዮተ ዓለሞች እያመጣን የምንወያይባቸው ከዛ አንጻር ብትረዱን መልካም ነው ብዬ አስባለሁ። የዛሬ ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው ፕሮግራም ደግሞ ደግመን እንገናኛለን። እስከዚያው ግን ጤና ይስጥልን።